ሰላም ሰላም፣ ጤና ይስጥልን ውድ የምንወዳችሁና የምናከብራችሁ የእኛ ተወዳጅ ቤተሰቦች እንዴት አላችሁልኝ? እኔ በጣም ደህና ነኝ። እና ውድ ቤተሰቦቻችን ከትላንት በስቲያ የነበረውን ቪዲዮ በሚገባ ተመልክታችኋል የሚል እምነት አለኝ። ከሀሱ እህት ጋር ደስ የማይሉ ቆይታዎችን አሳልፈናል። እኔ እንደዚህ አይነት ነገሮች እንዲገጥሙ ባልፈልግም፣ ነገር ግን አንድ ገጥሞናል። ያንን ነገር በምን መልኩ እናስተካክለዋለን የሚለው ነው ዋናው። ስለዚህ ሀሱ ጋር ሌላ አይነት ምልከታ ሳይጨመርባት ሀሱን አግኝቻት ለነገሩ ማብቂያ እንዲፈጠር ስለምፈልግ ሀሱ ወደዚህ እንድትመጣ አድርጊያታለሁ። አብራችሁን ሁኑ እስከ ቪዲዮአችን መጨረሻ ላለው ወዳችኋለሁ። ውድ ቤተሰቦቻችን ሀስዬ ደርሳለች። መያዝ ትችላለህ። ሀስዬ እንኳን ደህና መጣሽልኝ።
እንኳን ደህና ቆየህ።
ደህና ነሽ?
እንዴት ነህ?
ውድ ቤተሰቦቻችን ሀሱ በጣም ናፍቃናለች የሚል ነገር እያቀረቡ ነውና በደንብ አንቺም ሰላምታሽን አቅርቢላቸው።
እኔም ናፍቃችሁኛል። ሰላም እንዴት ናችሁ? የእኛ ተወዳጅ ቤተሰቦች፣ እኛ እግዚአብሔር ይመስገን እጅጉን በጣም ደህና ነን። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁል ጊዜ ምኞታችን ነው።
የሁል ጊዜ ምኞታችን ነው አይደለ?
በደንብ።
እኔ ደግሞ ውድ ቤተሰቦቻችን ሀሱዬ ነገርየው አብቅቶ ልናገር ነበር ሚስጥር።
ምንድን ነው? ኧረ በእግዚአብሔር አታጓጓኝ።
አይ ያው ከውድ ቤተሰቦቻችን ጋር ተመካክረን የሆነ ነገር ይኖረናል ብዬ እምነት አለኝ።
እኔ እጓጓለሁ እንደዚህ አይነት ነገር ሆዴን ይቆርጠኛል።
አይዞሽ እንዲቆርጥሽ እኔ አልፈልግም። እና ሀሱዬ welcome።
ወይ Thank you።
በጣም ጥሩ።
እንዴት ናችሁልኝ?
እሺ ወደ ሀሳቡ መግባት ትችላለህ።
እንዴ በደስታ።
ቁጭ በይ እንዳለልሽ ያው እየዘነበ ስለሆነ ረጥቧል።
እየዘነበ ነው። አዎ።
ምናልባት ዝናብ ያሳድጋል አይደለ? ልጆች እያለን ያሳድጋል ተብለን ያደግነው አይደለ?
በደንብ በደንብ።
ስለዚህ ያው የዝናቡ እኛ ካፋ እኛም ደግሞ አዎ ውድ ቤተሰቦቻችን የሆነ ሞቅ ያለ ነገር ቢፈጠር እንኳን ቀዝቀዝ እያደረገን አይደለ?
እናድጋለን። አዎ ይህ ዝናብ
እንደዚህ መሆንም እችላለሁ።
አያስፈልግም።
ሀስዬ
ወይ
በቅድሚያ ስለመጣሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ከትላንት በስቲያ ለተፈጠረው ነገር ከወዲሁ ይቅርታ መጠየቅ እፈልጋለሁ። አንቺንም እህትሽንም በአጠቃላይ በዙሪያሽ ያሉ ሰዎች ይሄ ነገር የሚመለከታቸውን ሰዎች በጠቅላላ ከወዲሁ ይቅርታ መጠየቅ እፈልጋለሁ። እናም ውድ ቤተሰቦቻችንንም ሁሉንም ሰው ይቅርታ መጠየቅ እፈልጋለሁ። ምክንያቱም በእንደዚህ አይነት ድባብ ውስጥ፣ በእንደዚህ አይነት ሀሳብ ውስጥ፣ በእንደዚህ አይነት ነገር ውስጥ እኛም መገኘት የለብንም። ምክንያቱም ሌላ ሰዎችም አርአያ መሆን ሲገባን ነገር ግን ሄድ መጣ ሄድ መጣ የሚል ችግሮች ተደጋግመው እየገጠሙን ነው። በቅድሚያ ግን ከወገቤ ሸብረክ ብዬ አንቺን ይቅርታ መጠየቅ እፈልጋለሁ።
እሺ እንትን አልከው ምንድን ነው ተገለበጠ። እኔ ነበርኩኝ ይቅርታ መጠየቅ የነበረብኝ ለሁሉም ነገር። ያው ቤተሰቦች አንዳንዴ ስሜታዊ ስንሆን የምናደርገውን ነገር አናቅምና እናንተንም ትንሽ አስከፍታችኋለች፣ አብርሽን ደግሞ በጣም አስከፍተዋለች። ለሱም በጣም የምር እንደዚህ ስል በጣም ማለት ትንሽ ያው ያሸማቅቃል፣ ግን በጣም ይቅርታ በቃ እንደ ሰው ተረዷት፣ አትፍረዱባት። አንተም በቻልኩ አቅም ስህተት አልሰራችም እያልኩ አይደለም፣ አላጠፋችም እያልኩ አይደለም። ትልቅ ጥፋት ነው በዛ ልክ ከአንተ ጋር ማውራቷ። ግን በቃ ይቅርታ በጣም ማርያምን ይቅርታ።
አይ ያው ሀሱዬ የሰው ልጅ እሱ ነው ብሎ ባሰበው ልክ አለመገኘቱ መልካም ነው። እሷም ዱርዬ ምናምን ነገር ብላኝ ነበርና ዱርዬ ማለቷ ስላልገባት ነው። ስለ ዱርዬ አንደኛ የመጀመሪያ ግልጽ ለማድረግ ያክል ዱርዬዎች ያገኟትን አንድ ነገር እንኳን ለምን ያህል ተሰብስበው ተካፍለው እንደሚበሉ ብትረዳ እንደዛ ትለኝም ነበረ። ሲቀጥልም ደግሞ እኔ ለአንቺ ያለኝ ስሜት እሷ ይመስለኛል ያየች ያለችው ከቅርብ ጊዜ በኋላ እኔና አንቺ ያሳለፍነውን ፈተና ነው።
አዎ።
ከዚህ ቀደም የነበረንን ህይወት በደንብ አልተመለከተችም የሚል እምነት አለኝና ለሁሉም ሰው በእኛ ዙሪያ ላሉ ሰውን በጠቅላላ ሀሱ ለአንቺ ግልጽ ማድረግ የምፈልገው እኔ ከአንቺ ጋር የሆንኩት አንቺ መርጬሽ ነው፣ ስለምታስፈልጊ ነው፣ በህይወቴ ውስጥ ልዩ ትርጉም ስላለሽ ነው። ምክንያቱም ሀሱዬ ሁሉም እንዲያውቁ የምፈልገው ነገር ምንድን ነው? በከፍታዬ በዝቅታዬም በማግኘቴም በማጣቴም እና አጠገቤ ሰው ባስፈልገኝ ነገር ሁሉ በጠቅላላ መቼም ሳትለይኝ ከጎኔ የሆንሽው አንቺ ነሽ። እንዴት ነው አንቺን እቺን የመሰለች እንቁ ልጅ ውድ ቤተሰቦቻችን አስቀይሜ እኔ ደስተኛ ህይወት ልኖር የምችለው? እና አላውቅም ምን ሌላ ሰው ከውጭ ሆኖ የሚመለከተን ሰው ምን እየተሰማው እንደሆነ ባላውቅም፣ ነገር ግን ይህን ቪዲዮ እሷም የምታየው ከሆነ ለእሷም ግልጽ ለማድረግ ያክል እኔ ሀሴትን እወዳታለሁ። ማንም አላስገደደኝም። ማንም ከሀሴት ጋር እንድሆን ግፊት ፈጥሮብኝ አይደለም። ነገር ግን ሀሱ ይህን ስል በጣም ይቅርታ ልጠይቅሽ እፈልጋለሁ። ከዚህ ቀደም ሽማግሌዎቹ ይላኩ፣ ሽማግሌው መላክ እኔ ነበርኩ የፈለግኩት አይደለ? ደጋግሜ ስጠይቅ የነበረው እርግጠኛ ነኝ ውድ ቤተሰቦች ያውቁታል ብዬ አስባለሁ። ሽማግሌ እንዲላክ በጣም ግፊት እያደረግኩ የነበረው እኔ ነበርኩ። በጣም ጓጉቼ የነበረ ሽማግሌ ልኬ ሀሱንም ነፃ እንድትሆንና ከኔ ጋር ሙሉ በሙሉ ደስተኛ ሆና እንድትሆን ማለት ነው። ነገር ግን አንዳንድ ጊዜ እንዴት ነው ያ ነገር ባስፈለጋችሁ ሰዓት ሳታገኙ ስትቀሩ ነገሩ አይቀልባችሁ። ልክ ያ ስሜት ተሰምቶኝ ነበረ። ግን ያ ነገር በተሰማኝ ሰዓት ደግሞ ተጨማሪ አንቺ ሊያሳጡኝ የሚችሉ በጣም ብዙ ማስፈራሪያዎች እንደደረሱ ይነግርሻለሁ።
አዎ አብርሽ
ስለዚህ ያን balance ማድረግ ነበረብኝ እኔ ውድ።
ልክ ነህ። ይኸውልህ አብርሽ አንተ ስህተት ነህ ልልህ አልፈልግም። ብዙ ነገሮች ልክ ነህ፣ ግን ትልቁ ጥፋት እዚህ ጋር ያንተም የእሷም ሳይሆን የኔ ነው። ትልቁን ጥፋት የምወስደው እኔ ነኝ። ምክንያቱም የኔና ያንተን ነገር እሷ አልገባትም፣ አልተረዳችም። ያ ደግሞ እንዲሆን ያደረኩት እኔ ነኝ። እኔ እናንተ ጋር ያለውን ፍቅር እኔ እሷ ጋር እንዲደርስ አድርጌ ስሜቱ እንዲጋባባት አድርጌ ይሄን ስሜት ማስወገድ እችል ነበር እና ስህተቱ እኔ ጋ ነው። በቃ ማስረዳት ነበረብኝ፣ አላስረዳኋትም። እና እሷም ትንሽ ስሜታዊ የሆነች ብዙ ጊዜ አይተህ ከሆነ እኔ ከአንተ ጋርም ስጣላ ከሌላ ሰውም ጋር ስጣላ በውስጤ ነው የሚይዘው ነገሮችን። ምክንያቱም ለሌላ ሰው አሳልፌ ይህንን ሀሳብ share ካደረግኩኝ ስለ አንተ ክፉ ነገር ወይም ደግሞ ስለ ማንኛውም ሰው በቃ ማለት በአንተ side ሆነው ስለሆነ የሚያዩት ስለ ክፉ ነገር መናገራቸው አይቀርም እና ያንን ነገር ስለምፈራ ብዙ ጊዜ ምንም አይነት ችግር ቢገጥመኝ ራሴ ነበርኩኝ ለመወጣት የምጥረው። የአሁኑ ግን ትንሽ ከአቅሜ በላይ ሆነና official ሆነ። ለዛም ይመስለኛል የኔን ጭንቀት የኔን ስሜት አይታ አንተ ላይ ያልሆነ ነገር ልታንጸባርቅ የቻለችው እና
አዎ ልክ ነው ሀስዬ። ይኸውልሽ እኔ ይገባኛል፣ እህት እንደመሆኗ መጠን በዚህ ልክ መሰማቷ ትክክል ነው። ነገር ግን ደግሞ አይምሮ ውስጥ የተፈጠረ ያለው ነገር ከዚህ ቀደም እኔ አሁን የደመደምኩ ያለሁት እያስፈራራችን የነበረችው እሷም እንደነበረች ነው።
አይ አብርሽ ተው እንደሱ አትበል።
ከአንቺ ህይወት እንደወጣ ለምን እንደፈለገች አልገባኝም። እኔ ግን አንድ ነገር ልንገርሽ፣ ከአንቺ አፍ ወጥቶ አብርሽ ከህይወቴ ውጣልኝ እያልሽኝ እንኳን ላምንሽ አልችልም። ምክንያቱም እኔና አንቺ ውስጥ ያለውን ፍቅር እንዴትም ማስወገድ እንደማይቻል ስለማምን ማለት ነው። አስዬ እኔ ብያታለሁ፣ ውድ ቤተሰቦቻችን፣ እኔ ሀሱን ከውስጤ ማስወጣት በፍጹም አልችልም። እንዴት ነው ከደም ውስጥ የተዋሃደን ነገር ለይቶ ማስወጣት ይቻላል? ምናልባት ደማችንን በፍጹም ሙሉ በሙሉ ብናስወግደው እንኳን አብሮ ሊወገድ የማይችል ነገር ነው አይደለ? ሙሉ በሙሉ ደማችንን እናስወግደው ብንል እንኳን በህይወት መኖራችንን መጠራጠር አለብን። እና እኔ የሚሰማኝ ከሀሱ ተለይቼ መሆን አልችልም፣ መቆየት አልችልም። ነገር ግን ደግሞ ሀሱ ክፉ ሲገጥማት በፍጹም መመልከት አልፈልግም። እኔ አሁንም ሀሱዬ አንቺን በህይወትሽ ውስጥ ሊያስደስትሽ የሚችል ከኔ ጋር አለመሆኑ ደስታ፣ ሰላም በቃ በህይወትሽ ከባድ ለውጥ የሚፈጥር ከሆነ፣ ምክንያቱም ፍቅር ማለት ለሚወዱት ሰው መኖር ነው በቃ ብዬ ነው የምረዳው። የፍቅርን አንዳንድ ጊዜ ትርጉም ራሱ እያበዛቡብን ነው። እና እሷ አሁን እኔና አንቺ ያሳለፍነው መልካም ጊዜያቶችን በጠቅላላ እንዲጨፍና ነበር ስትመለከት የነበረው ማለት ነው። እኔ አሁንም እህትሽ ስለሆንሽ ይቅርታ የጠየኩ ነው ስለሷ ማውራሽ።
አብርሽ ልክ ነህ። እኔ አንተ ስህተት ነህ ልልህ አልችልም፣ ግን በቃ አንዳንዴ ያቆምንበት ቦታ ነው የሚወስነው አይደለ ህመማችንን ለማየት። ስለዚህ በቃ አንተም ቂም እንዳትይዝባት እሷን በእርግጠኝነት በአንተ አጨክንም።
ሀሴትዬ እኔ ይኸውልሽ አንድ ነገር ልንገርሽ፣ አንቺን በህይወቴ ብዙ ደካማ ጎኖች ሊኖሩኝ ይችላሉ። የመጀመሪያው ደካማ ጎኔ ግን ሚስቴ ናት። ወደፊት ሚስቴ ማድረጋት ነች። በቃ ደካማ ጎኔ በአንቺ ከመጡብኝ በብዙ እንደምሸነፍ አውቀዋለሁ። ሲቀጥል ደግሞ ነገ ጠዋት እኔና አንቺ ስለምናፈራው ፍሬ ስለሚኖረን ሚጥጥዬ ልጅ ማለት ነው።
አታሳፍረኝ።
ስለዚህ ውዴ ምን መሰለሽ፣ ማንም ሰው በአንቺ ከመጣብኝ በጣም ስስ ነኝ። አንድ እውነቱን የምነግርሽ ነገር ማለት ነው። እና በአንቺ አይምጡብኝ በቃ። ሲጀመር እሷ ደጋግማ እያለችኝ ያለችው ሀሴትን ተዋት፣ ከሀሴት ራቃት ነው።
አይ
እኔ ደግሞ አንድ ለግልጽ ላደርግላት የምችለው ነገር አንቺ ሁሌ እጆቼን እስከያዝሽኝ ድረስ በፍጹም ልለቅሽ ፈቃደኛ አይደለሁም።
አብርሽ ይኸውልህ አንድ እውነት የማረጋግጥልህ ነገር ቢኖር አሁን ከፊታችን ብዙ የሚጠብቀን ነገር አለ። በዋናነት እኔ እናንተ እዚህ የመጣ ነው አንድ ላይ ሆነን ከዚህ በፊት አስፈራሩኝ ምናምን ስላልካችሁ ሰዎች ማንነት ማወቅ ነው። ስለዚህ አሁን ሌላ እንቅፋት በህይወታችን አይምጣ።
አዎ
የምር አብርሽ፣ እኔ ሰላም በጣም ነው የናፈቀኝ። በቃ ወደ ልባችን ተመልሰን ሰላም መሆን፣ እንደ ድሮ ፍቅር መሆን። የምር አብርሽ።
እሺ፣ እኔ ያን ፍቅር ለመስጠት ፈቃደኛ ነኝ ሀሱዬ። ከዚህ ቀደም እርግጠኛ ሆኜ 100% ፍቅር አንቺም ለእኔ እኔም ለአንቺ ፍቅር ተጉላለን አናውቅም። ሀሱዬ እኔና አንቺ ሙሉ ቀን እኮ ምግብ ሳንበላ አብረን ቆይተን እናውቃለን አይደለ?
አዎ
ለአንቺ ምንም አይነት ነገር ሳላደርግልሽ እንዳደረግኩልሽ እየተሰማሽ እኔ ካጠገብሽ በመሆኔ በራሱ በጣም ደስተኛ ነሽ።
አብርሽ በቃ ተው።
እሺ የፍቅር logic ለምንድን ነው የማይገባቸው? የፍቅር ትርጉም ለምንድን ነው የማይገባቸው? ፍቅር እኮ የሆነ ሰው ስላለው ብቻ ያ ሰው ጋር ሄዶ ጥቅም ብልጭልጭ ነገሮች ማግኘት አይደለም
ፍቅርን የኖረው ሰው ብቻ ነው ሊያውቀው የሚችለው።
እኮ ለኛ
እግዚአብሔር አምላክ ለእኛ የሰጠንን ፍቅር ለእነሱ ይስጣቸውና ያዩት ያዩት። አብርሽ
እኮ። ዞሮ ዞሮ ግን ማለት ነው አሁን እንደምፈልገው ነገር ምንድን ነው፣ በቃ ብርሃን ከቻለች በቃ ከህይወታችን ትውጣለን እና ደግሞ መረዳት ማዳመጥ የምትችል ከሆነ ደግሞ አሁንም በዚህ አጋጣሚ ልንገራት፣ ብርሃን በቃ ተይኝ።
አብርሽ በቃ እሺ አብርሽ ይኸውልህ
እኔ ይኸውልሽ ሀሴት አይደለም ልነግራት ፈልግ አይደለም፣ ይሄን ቪዲዮ እንደምታየው እርግጠኛ ነኝ። ሀሴት የምር ነው የምልሽ፣ እኔ አንቺ ላይ እኮ ተአምር ነገር የሰራሁብሽ አድርጋ ነው እያወራች ያለችው።
ወይ
እኔና እሷ ደግሞ ምናልባት ከዚህ ቀደም ግጭት ኖሮን ከሆነ ብዬ እኮ አሰብኩኝ ሁላ ወደኋላ ተመልሼ። እኔ ፈጽሞ እሷን ልጅ አግኝቻት ሁላ አላውቅም
አይ በቃ አብርሽ እኔ አስረዳታለሁ። በቃ ማለት እኔ በምችለው አቅም በአቅሜ
እኮ። ይኸውልሽ እንድትረዳው የምፈልገው ሀሴት አንድ ነገር ልንገርሽ፣
እሺ
እኔ በፍጹም ማለት ነው ከእጆቼ ማንም ፈልቅቆ በግድ አንቺን ሊወስድሽ አይችልም። ገባሽ አይደለ? እኔ አንደኛ ነገር ልንገርሽ፣ ቤተሰቦችሽን ሀሳብ አደንቃለሁ፣ አከብራለሁ። እነሱ በሚሉት መንገድ ለመሄድና አንቺን እስከ መጨረሻው እስከ ወዲያኛው እኔ ለማድረግ እጥራለሁ፣ እደክማለሁ። የእነሱንም ክብር እንዲህ የምታክል ነገር ሳላጓድል ከአንቺ ጋር መሆን እፈልጋለሁ። ነገር ግን ማንም ሰው በምንም ተአምር አንቺ ያልፈለግሽውን ነገር እንዲያደርጉ አልፈቅድላቸውም።
አብርሽ በቃ የእሷን ነገር እኔ ላውራት። አንዳንዴ በቃ ህመሜን አይታ ነው እንደዚህ ያለችው እና አብርሽ እባክህን በቃ አዎ እኮ ይኸውልህ ከህይወቴ ውጪ ስትል አንዳንዴ ያው ስጋ አይደለች ማውጣት ይከብድሃል።
ሀሴት ደስታሽንም ለምንድን ነው መመልከት ያልቻለችው?
ይገባኛል እኮ አብርሽ፣ ሀሳብን እጋራለሁ፣ ስሜትን እጋራለሁ። ልክ ናት አላልኩም። በጣም ትልቅ ስህተት ተፈጥሯል። ያንን ስህተት ደግሞ ለማረም በምችለው አቅም እሄዳለሁ። አንተስ ጭንቀት አይሆንብህ። አሁን እኛ በሙሉ ልባችን
ሀሴት ጭንቀት ይሆንብኛል እንጂ በስተመጨረሻ እኮ ስንለያይ እኔና እሷ እኮ ጥሩ ሁኔታ ላይ አልነበረችም። ፈጽሞ ሀሴትን ሰላም ማግኘት እንዳታሰብ ነው ያለችኝ ሀሴት።
አወራታለሁ አብርሽ፣ አወራታለሁ። ቪዲዮንም ካየሁ በኋላ ደስተኛ አይደለሁም።
ሀሴት እኔ እኮ ይኸውልህ ለቤተሰቦቻችን መናገር የምፈልገው ነገር ማለት ነው፣ ውድ ቤተሰቦቻችን የሀሴትን ቤተሰብ በጣም በጣም ስለማከብራቸው ነው።
አንተም ብቻ አይደለም።
በጣም በጣም ነው የማከብራቸው። እስካሁን በነበረን ሂደት ውስጥ እንኳን አንድ ቀን እንኳን ኮሽታ ፈጥረውብን አያውቁም። በጣም ነው የማመሰግነው። ነገር ግን ደግሞ እንደ ማንኛውም ሰው በሆን ኖሮ አሁን እየተፈጠረ ባለው ነገር ግን ማለት ነው የእሷ መልካም ፍቃድ ነው አይደለ? ይዣት መጥፋት እኮ እንደ ማንኛውም ሰው አያቅተኝም። በቃ ማለት ያ አቅሙ እኮ ይኖረኛል። ምክንያቱም አንድ ሰው ለሚወደው ሰው ሀሴት የተለየ ነገር አታስቸግረኝም። ጠዋት ምናልባት ከበላች በቃ አለቀ። የተለየ ማጌጥም አትፈልግም።
ኧረ ተው እበላለሁ። ተው
የተለየ ማጌጥም አትፈልግም። የተለየ ነገር ከኔ አትጠብቅም። ነገር ግን ደግሞ በቃ አለ አይደለ እቺ ልጅ አንገቷን ቀና አድርጋ መውጣት አለባት ከቤት። በምንም ታምር አንገቷን ዝቅ አድርጋ እንድትወጣ ስለማልፈልግ ነው። ነገ ጠዋት ዞሮ መመለሻዋ ስትወልድ መጠያየቁ እንዴት ነው ቤተሰብ ሰላም በሆነ መልኩ ነገርየው ሲፈጸም ምን ያህል ደስታ እንደሚሰጥ ከወዲሁ ስለምረዳው ነው። በቻልኩት መጠን በሰላማዊ መንገድ እንዲፈታ ነገሩ እየሆነ የሞከርኩ ያለሁት እና ውድ ቤተሰቦቻችን እርግጠኛ ነኝ ሁሉም ነገር ትረዳላችሁ። ለምን እየዘገየው እንዳለም ታውቃላችሁ የሚል እምነት አለኝ እና በጣም አመሰግናለሁ። ሀሱ ደጋግመሽ ይህን ነገር ለእሷ ማስረዳት አለብሽ።
ወይ አይ ይሄ የኔ ኃላፊነት ነው። እኔ እዛ ያለውን ነገር ለመጨረስ ዝግጁ ነኝ። አሁን ትልቁን ነገር ማን በህይወታችን ገብቶ እኔ እናንተን ሊበጠብጥ ሊያለያይ የፈለገው ሰው ማንም ሊሆን ይችላል። ግን ለምን ማለት እኛ የኔ እናንተ ግንኙነት ሌላ ሶስተኛ ሰው ሄዶ አይጎዳም። ፍቅር ነው፣ ሌላ ነገር አላደረግንም። ፍቅር ደግሞ በየትኛውም ቦታ ያለ ነገር ነው እና ያንን ለምን ማድረግ እንደፈለጉ ማወቅ ስላለብን እሱ ላይ ትኩረት እናድርግ። እኔ ቤት ያለውን ነገር ከዚህም በፊት ብያለሁ።
ሰላም መሆን እፈልጋለሁ ከሁሉም ጋር። ስለዚህ ያለውን ነገር እኔ በቻልኩት መጠን ያለውን ነገር ለማስተካከል እሞክራለሁ። ስለዚህ
እና አሁን አንቺ ጋር ያለው ነገር በጠቅላላ ሰላም ነው?
ሰላም ነው።
አሁንም ከዚህ በኋላ ለሚገጥመን ፈተና ዝግጁ ነሽ?
አዎ፣ ከእግዚአብሔር ጋር ሁሉንም ነገር እናልፈዋለን።
ምክንያቱም ከዚህ ቀደምም ብዬሻለሁ አይደለ? አብረን የገነባነው ድልድይ ማንም ሊነቀንቀው አይችልም። ሲቀጥል ደግሞ ያንቺን መከፋት ያንቺን ማዘን በፍጹም አምላክ እንዲያሳየኝ አልፈልግም። ምክንያቱም አስዬ አንቺ ለኔ ባለውለታዬ ነሽ የምር። ምክንያቱም በዚህ ዘመን ብልጭልጭ ነገር ናፍቀው በሚሄዱ፣ ብልጭልጭ ነገር በሚያታላቸው ነገር ውስጥ አንቺ ግን ያን ሁሉ ሳያታልሽ እኔና አንቺ ድፍን
5 ዓመት እግዚአብሔር ይመስገን።
5 ዓመት አብረን ቆይተናል አይደለ? ይሄ ነገር የሆነው ግን ማለት ነው ፍቅርና ፍቅር ሁሌም ሀያል እንደሆነ አሸናፊ ስለሆነ ብቻ ነው እንጂ እኔ ላንቺ ምን ብልጭልጭ የሚባሉ ነገሮችን በጠቅላላ ለሀሱ ምን አድርጌልሽ አውቃለሁ?
አረ በእግዚአብሔር ውለታ አይደለም እኮ አብርሽ፣ መቆጣጠር አያስፈልግም።
ግን
ግዴታ ነው ግዴታ እንዴ እንጂ።
እና እሺ እኛ ውስጥ ለሌላ ሰው ሊተርፍ የሚችል ሀያል የሆነ ፍቅር አለ። ያን ፍቅር ለማጥፋት ለማደብዘዝ እንድንለያይ መሞከሩ ተገቢ አይደለም። እባካችሁ ከኛ ጋር አንድ ላይ ሆኑና እጅ ለእጅ ተያይዘን ትልቅ ቤተሰብ እንመስረት። ማናችሁም ብትሆኑ በውስጥ መስመር የተለያዩ ነገሮችን ለማለት የምትሞክሩ ሰዎች ምናምን ደግሞ ተውን በቃ። ማለት ልጅቷ ደስተኛ እንድትሆን የምትፈልጉ ከሆነ፣ እኔም ደስተኛ እንድሆን የምትፈልጉ ከሆነ በቃ የኛ ደስታ አንድ ላይ መሆናችን ነው። በቃ ሌላ የተለየ ነገር አንፈልግም። እኔና ሀሴት ምንም ሳይኖረን በዚህ ልክ ፈተና ከሆናችሁብን ነገ ጠዋት ደግሞ
ፈተናውን ያርቅ።
ስለዚህ
ደግሞ በውስጥ መስመር የሚያስጨንቁኝ ብለሃል። በውስጥ መስመር የሚደግፉንን
እነሱንማ ሁሌም ሁሌም የሆነ ነገር በገጠመን ቁጥር፣ የሆነ ደስ የማይል አይነት ጊዜ ባሳለፍን ቁጥር፣ የምር አላውቅም ምን አይነት ሰዎች በህይወታችን ውስጥ እንዳሉ። ደግሞ በነገሮች ላይ አንዳንድ ጊዜ ልትወድቂ ትይና ደግሞ የሆኑ ምርኩዝ የሆኑ ሰዎች አሉ በህይወት ውስጥ እየገቡ።
እውነት ብዙ።
ይህ ፍቅር በነገራችን ላይ እኔና እሷ ብቻ አይደለም ያቆየ ነው። በህይወታችን ውስጥ በሀሳብም በተለያዩ ነገሮች እየደገፋችሁ ዛሬ እዚህ ደረጃ እንድንቆም ያደረጋችሁ ደግሞ በጣም ብዙ ሰዎች አላችሁ እና ሰው ይሰጥሃል።
እግዚአብሔር ሲወድክ እኛ ልንወድቅ ባልን ሰዓት እግዚአብሔር በጣም በብዙ ሰዎች ከቦናል። እግዚአብሔር የተመሰገነ ይሁን። በጣም ብዙ ሰዎች እና እነሱ ይደግፉናል፣ ያበረቱናል። እንቅፋት እንዳለ ሁሉ
እንቅፋት ደግሞ ያው እንደተለመደው እንቅፋት ሲመጣ ወደፊት ነው የሚያንደረድረው አይደለ?
ወደፊት ነው።
እኛም ደግሞ ነገ የተሻለ ህይወት እንደሚኖረን እናምናለን። ዛሬ እዚች ጋር መቆማችንን ብቻ አትመልከቱ። እኛ በውስጣችን ፍቅር ካለ፣ በውስጣችን መቻቻል፣ በውስጣችን አንድነት ካለ ትልቅ ቦታ እንደምንደርስ እኔ ደግሞ ቃል ገባላችኋለሁ። ሀሱዬን ሁሌም ከፊቷ ላይ ፈገግታ እንዳይጠፋ አድርጌ ነው ማቆያት።
ደግሞ ምንድን ነው የምትለው? የማይነድ እሳት
አላራግብም።
የአብርሽ የሁል ጊዜ አባባሉ ናት።
እና ውድ ቤተሰቦቻችን ያው ግልጽ ለማድረግ ያክል ማንንም ማሳዘን አንፈልግም፣ ማንንም ማናደድ አንፈልግም፣ ማንንም ማስቆጣት አንፈልግም። ማንም በእኛ አዝኖ ህይወት መመስረት አንፈልግም። በእኛ ግንኙነት ሁሉንም ሰው ማስደሰት አይቻልም። ነገር ግን ደግሞ በቻልነው መጠን ደስተኞች ለማድረግ እንሞክራለን። እንዳያችኋት ነው፣ እንደሰማችኋት ነው ከራሷ አንደበት። ሀሴት አስገድጄሻለሁ።
ኧረ በጭራሽ
ሀሴት ከኔ ጋር እንድትሆኚ የተለየ ጫና አድርጌብሻለሁ።
በፍጹም።
ከኔ ጋር የምትሆኚው በምንድን ነው?
በፍቅር በፍላጎት።
በጣም አስቀይሜሽ አውቃለሁ። አሳዝኜሽ አውቃለሁ።
ፍቅር እኮ ሀዘንን በደልን ሁሉ ይሽራል። ወደኋላ መመለስ አልፈልግም።
እሺ እኔ በአንቺ ላይ ብዙ የማይመስሉ ነገሮች አድርጌብሽ አውቃለሁ።
አታውቅም።
እሺ ታዲያ እሺ በእኔ ደስተኛ ነሽ?
ኧረ እባክህን ተው። በጣም።
በእኔ ታምኛለሽ?
አዎ፣ በእግዚአብሔርም አምናለሁ።
የተሻለ እሱ ግድ ነው። አሁን ስለኔና ስላንቺ ነው።
አዎ አምናለሁ በደንብ።
ታምኛለሽ? እሺ ፍቅር አይን ጨፍኖ ወደሚፈልጉት ቦታ ይዞ ሲሄድ መጓዝ ነው አይደለ?
አዎ በደንብ።
አምነሽኝ ዓይንሽን ጨፍነሽ ትከተይኛለሽ? ውድ ቤተሰቦቻችን ከዚህ ውጪ ይህች ልጅ ምን ትበል? እኔም ደግሞ በተቃራኒው እሷ ስትለኝ የነበረውን በጠቅላላ አደርገዋለሁ።
አምናለሁ።
አይኔን ጨፍኜ እከተልሻለሁ፣ አምንሻለሁ። ነገ የተሻለ ህይወት እንደምትሰጪኝ እረዳለሁ። ደግሞ ትልቅ ቤተሰብ እንደምንመሰረት ደግሞ የምር ይኸው ከሆኑ ይታየኛል።
እግዚአብሔር ይፍቀድ።
እና ጥርጣሬ ደግሞ በሰው ጭንቅላት ውስጥ መዝራት ተገቢም አይደለም አይደለ?
በትክክል።
እኔም እንደምፈራ ታውቂያለሽ። ብዙ ጊዜ ደጋግሞ መጥተው 5 ዓመት በቆያችሁበት ጊዜያት ውስጥ እሱ ምን አደረገልሽ?
5 ዓመት በቆያችሁት ውስጥ ምን ተፈጠረ? 5 ዓመት ውስጥ እዛው ናችሁ። 5 ዓመት ውስጥ ምንም የተለወጠ ነገር የለም። 5 ዓመት ቆያችሁ፣ 5 ዓመት 5 አምስት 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 እያሉ የጠሩ እኛ አሁን ስላለንበት ዝቅታ ብቻ ነው ሁሌ የሚናገሩት።
እኛ
ነገር ግን በ5 ዓመት ውስጥ ከፍ ብለን የመጣንበትን እያሻሻለን የመጣነውን ህይወት በፍጹም ሊረዱ አልቻሉም።
ቆይ አብርሽ፣ እኛ ማለት ነው ሄደን 5 ዓመት ላይ ባንደርስ እነሱ 5 ዓመት ሙሉ እንደዚህ አደረግኩልሽ ብለው የሚያወሩት ታሪክ ይኖራቸው ነበር።
በፍጹም።
እኛ በመኖራችን እነሱ ራሱ የሚያወሩትን ታሪክ እየሰራን ነው አይደለም? የራሳችንን ታሪክ
እኔ እኮ ማለት ነው እኔ እኮ ይኸውልሽ ለምን እንደምታስፈልግኝ አውቃለሁ። ለምን መሰለሽ?
ማለት
ጥበበኛ ነሻ። ምክንያቱም ይኸውልሽ አስቢ፣ እኔ ጥበበኛ ማለት ነው በተወረወረበት ድንጋይ ተመልሶ መወርወር ሳይሆን በተወረወረበት ድንጋይ ደግሞ የተሻለ ቤት መገንባት የሚችል ሰው ነው።
ኧረ የለም የለም።
ስለዚህ አንቺ ደግሞ የተወረወረብንን ድንጋይ በምን አይነት መልኩ እኔና አንቺ የምንኖርበትን ቤት መገንባት እንዳለብሽ አሳይተሽኛል። በነገርሽ ላይ ወደ ቤተሰቦቻችን ፍቅር ስትገነባም በጣም smart ነች አስዬ።
አታሳፍረኝ አብርሽ ተው።
እና ደግሞ በቅርቡ ደግሞ የሆነ በቃ አለ አይደለ
ኧረ እንደምታጓጓኝ ተው ግን አብርሽ ተው ተው ተው።
አስዬ እንደምወድሽ ታውቂያለሽ።
አውቃለሁ።
እና ደግሞ ምን እንደማስብ ታውቂያለሽ? ለምንድን ነው እቺን አስቀያሚ ነጫጭባ ልጅ እንደዚህ በዚህ ልክ የምታፈቅራት ብዬ ራሴን ጠይቀዋለሁ።
ይሄ ነጫጭባ ነው እንጂ።
እንዴ ራስሽን በመስታወት ላይ የሽው ማለት ነው።
አይ አንተ ስለምትነግረኝ ሌላ ምስክር አያስፈልገኝም።
ዴቭ በቅርቡ ማለት ነው ቶሎ ብለህ ግራ ጎንን አትፈልግና በእኛ አትቁለጭልጭ። ለምንድን ነው ግን የምትቁለጨልጨው?
ኧረ ቀረጻዬን አቆማለሁ።
ዴቭዬ በዚህ አጋጣሚ ማለት ነው አንተም ምስክር ነህ ብዬ አምናለሁ። ልጅቷ እውነተኛ ፈገግታዋ የሚኖረው ከማን ጋር ስትሆን ነው?
ኧረ ሳቅ ምን ሳቅ
ነገር እየበላ ነው እና
አራት ተሳፍሬ ግን ከዛ በፊት ማለት ነው መናገር የምፈልገው አንድ ነገር አለ።
እሺ፣
ውድ ቤተሰቦቻችን ያው ከአብርሽ በጣም ይረዳኛል ብዬ አስባለሁ። እናንተም እንደ አብርሽ ተረዱኝና በእህቴ ስም አስከፍታችኋለች እና በእሷ ስም ይቅርታ፣ በጣም ይቅርታ።
እኔም ደግሞ ከዚህ ቀደም በነበሩት ነገሮች ላይ አስቀይሜያችሁ አስከፍቻችሁ ከኛ የማይጠበቅ ድርጊት አሳይታናችሁ ከሆነ ከልብ ይቅርታ እንጠይቃለን። ምክንያቱም ይሄ ቪዲዮ የምንሰራው ለእናንተ ነው አይደል?
አዎ
ለእነሱ እስከሆነ መጠን እነሱን የማይመጠን ቪዲዮዎች መስራት ተገቢ አይደለም አይደል? እና ከዚህ በኋላ እንደዚህ አይነት ነገሮችን
ለማስወገድ እንሞክራለን። እግዚአብሔር ይርዳ።
አስዬ
ወይ
ሽማግሌዎችን መቼ እንደምንልካቸው በውስጥ መስመር ማለት አለብን እንዴ?
እስቲ እሱን እናወራለና።
ምን እንዳጓጓኝ ታውቂያለሽ? ከአንቺ ጋር በአንድ ጣራ ውስጥ መኖር በጣም ናፍቆኛል።
አረ በእግዚአብሔር በእናትህ ተው
የምሬን ነው የምልሽ።
በቃ እሺ።
አታገቢኝም?
አላገባህም፣ ደጅ አስጠናሃለሁ።
አሃ በነገርሽ ላይ በየቀኑ በየቀኑ አንቺን ለማግኘት በማደርገው ጥረት ውስጥ በጠቅላላ ከደጅ መጥናት አለፌ ደጅ አዝማች ልሆንልሽ ነው።
ደጃዝማች አብርሽ
ስሚኝማ፣
ልስማህማ።
አንዳንድ ጊዜ በፍቅር ውስጥ የሆነ ውስጤ ሁሌ ስለሚመላለስ ነው። በፍቅር ውስጥ ጸብ መኖሩ መልካም ነው ብዬ አምናለሁ። ከዚህ ውስጥ አንዱ አንቺ ነሽ።
በደንብ በደንብ
ውድ ቤተሰቦቻችን አስተውላችሁ ታውቃላችሁ? አብራችሁ ስትቆዩ፣ አብራችሁ ስትሆኑ ከጎናችሁ ያለ ሰው ሁሌም አብራችሁ ስላለ ልብ ብላችሁ አታውቁም ምን ያህል እንደሚያስፈልጋችሁ።
ከእድል ጋር ትላመዳለህ።
አዎ። እና ውድ ቤተሰቦቻችን ከእድሉ ጋር መላመድ ይመጣል እና ልክ ያ ሰው ከጎናችሁ ሲርቅ ምን ያህል ያ ሰው እንደሚያስፈልጋችሁ ትረዳላችሁ። ልክ ያ ሰው ከጎናችሁ ርቆ ብቻችሁን ባሳለፋችሁ ቁጥር ያ ሰው ለካ በህይወታችሁ ውስጥ ትልቁን ቦታ የያዘው፣ ትልቁን ነገር የተቆጣጠረው እሱ ነው እና በህይወታችሁ ውስጥ ያ ሰው በደንብ ያስፈልጋችኋል እና ስለዛ ሰው ማሰብ ትጀምራላችሁ። ያም ሰው ከእናንተ ጋር የተለያየውም ደግሞ እቤቱ ሄዶ ስለ እናንተ ማሰብ ይጀምራል። ያም ሰው ወደ ቤቱ ሄዶ ስለዛ ሰው ብቻ ማሰብ ይጀምራል እና በሁለታችንም ወገን ውስጥ አንዳችን ለአንዳችን እንደምናስፈልግ በደንብ እንረዳለን እና አብረን ባለን ሰዓት ላይ ከድሉ ጋር መላመድ ብያቸዋለሁ አይደለ? አብረን በነበርን ሰዓት ላይ ለካ አንዳችን ለአንዳችን እንደምናስፈልግ አንረዳውም። ልክ በመሀላችን ልዩነት ተፈጥሮ ሁለታችንም ያልተገናኘን ቀን ግን ናፍቆቱ ጌታ ሆይ አትጠይቁኝ ነው።
እየተባባሰ
እየተባባሰ ነው የሚመጣው። እና ውድ ቤተሰቦቻችን የሀሱዬን እያንዳንዱን መልስ ተረድታችኋል፣ ሰምታችኋል ብዬ አምናለሁ። በዚህ አጋጣሚ ማንም ሰው ይህን ቪዲዮ የሚመለከት ሰው ሁሉ ወደ እናንተ ሰላም እንዲመጣ እንመኝላችኋለን። ሁላችንም ጋር ሰላም እንዲመጣ እንመኛለን። የሀሱን መልስ በደንብ አዳምጣችኋል ብዬ አምናለሁ። ከዚህ በኋላ ለሚፈጠረው ነገር በጠቅላላ ኃላፊነት መውሰድ አልፈልግም።
ታው ራስን ከኃላፊነት አትሽሽ አታሽሽ።
እና ውድ ቤተሰቦቻችን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ስለምትሰጡን ፍሬያማ አስተያየቶች በጠቅላላ እጅጉን በጣም ውድድድ ውድድድ እናደርጋችኋለን። እስከ ቪዲዮአችን መጨረሻ አብራችሁ ስለነበራችሁ
እናመሰግናለን። በሌላ ቪዲዮ እስክንገናኝ ትናፍቁናላችሁ።